ምን ይዘሃል እስቲ ዛሬ?
ቅዳሜና እሁድ ያው በዓል ነበረ። ደስ የሚል ጊዜ ነው ያሳለፍነው።
በዓል ነበር። በተለይ ሰርግ ወቅት ነው አይደል? አሁን ብዙዎቹ እየተጋቡ ነው።
ያው
እኛም ተራችንን እየጠበቅን።
ፈለክ። ለማንኛውም ተወዳጇ የቴሌቪዥን ዝግጅት አስተዋዋቂ የመኪና ግጭት አጋጠማት።
እሺ።
ይሄኛውን እናወራለን። ሌላው የቴዲ አፍሮ ጉዳይ ነው።
መርጣለን። የቴዲ አፍሮ ኮንሰርት አይደል?
በጣም እያነጋገረ ነው የሚገኘው።
አዎ፣ በጣም ብዙ ሰው ነበር። ይገርማል።
እስቲ የቴዲ አፍሮ ኢትዮጵያ ወደ ፍቅር የተሰኘው የመጀመሪያው የሀገር ውስጥ ኮንሰርት ትናንት ምሽት በባህር ዳር ስታዲየም ተካሂዷል።
አዎ
የባህር ዳር ስታዲየም ምን ያህል ተመልካች እንደሚይዝ በውል አይታወቅም።
አዎ
በትናንትናው የቴዲ አፍሮ ሙዚቃ ዝግጅት ላይ ከ80 እስከ 100 ሺህ የሚገመት ሰው ነበር ተብሏል።
አዎ።
ግን ከ50 ሺህ ሰው በላይ ይይዛል ብዬ አላስብም።
እኛ አዎ፣ አይ አሁን እንደ ማጣሪያ ደግሞ ደዋውለን ነበር እና ምናልባት ከነፍሪ ትኬቶቹ 60 ሺህ ሰው ሊሆን ይችላል አጠቃላይ ነው የተባለው። ከ50 እስከ 60 ሺህ የሚደርስ ነው ሊሆን የሚችለው።
በቦታ ላይ የነበሩ ሰዎች መገመት ስለሚከብዳቸው ከ80 እስከ 100 ሺህ ሰው ነበረ ነው ያሉት።
አዎ አዎ። እና ትኬቱን ቆጥጭ አልጨረሱም።
ስታዲየሙ በራሱ ምን ያህል ሰው እንደሚይዝ አያውቅም፣ አይታወቅም።
አዎ፣ የተሰራው በወንበር ነው።
አስተዳደሮቹም አያውቁትም።
ወንበር የለውም። ወንበር 66 ሺህ ገደማ ነው የሚባለው፣ ግን የለውም።
አያውቁትም።
አዎ፣
ስለዚህ ከ80 እስከ 100 ሺህ የሚገመት ሰው ነበረ ተብሏል።
እርግጠኛ ነኝ በታሪክ ለመጀመሪያ ጊዜ ነው ይህን ያህል ቁጥር የሚሆነው አይደል?
Of course
ከዚህ በፊት ስቴዲየም የነበረ ምናልባት የእንቁጣጣሽ ዋዜማ ራሱ ቴዲ አፍሮ የነበረበት ብዙ ሊሆን ይችላል።
አዎ፣ የስታዲየሙን ድንጋይ መቀመጫ ጨምሮ በመጫወቻ ሜዳው ላይ በርካታ ቁጥር ያላቸው አድናቂዎቹ ከባህር ዳር፣ ከአዲስ አበባ፣ ከጎንደርና ከተለያዩ ከተሞች ተገኝተዋል።
ከአዲስ አበባ በጣም ብዙ ሰዎች ሄደዋል።
ብዙ ናቸው። ከቀኑ 9 ሰዓት ጀምሮ ወደ ተዘጋጀ የኮንሰርት ስፍራ የሚያቀኑ ተመሳሳይ ቲሸርት የለበሱ አድናቂዎቹ ታይተዋል።
አዎ፣ በጣም በጣም
በጣም ደስ የሚያሰኝ ነበረ። ያው ቴዲ የሚያስተጋባቸው ብዙ ጊዜ የሚያንጸባርቃቸው እንትኖች አሉ አይደለ?
ሀሳቦች አሉ። አዎ አዎ፣ ማለት የራሱን ሀሳብ ወደ ህዝቡ ያጸርጻል።
መፈክሮች አሉ። እነሱን
አዎ
የለጠፉ፣ የአልበሙን ርዕስ የለጠፉ፣ የእሱን ምስል የለጠፉ ቲሸርት የለበሱ በርካታ አድናቂዎችም ተገኝተው ነበር።
አዎ አዎ።
በጣም እያነጋገረ ነው። በ sound በኩል ትንሽ ቅር ያላቸው ሰዎች አሉ።
Okay
Sound ኡ perfect አልነበረም፣ እኛ ጋም እየደረሰ አልነበረም ያሉ አሉ።
okay። ምናልባት ስቴዲየም
ሰውም ጥቅጥቅ ስላለ በዛ ላይም ደግሞ ከጥግ እስከ ጥግ ስለነበረ ሰው የነበረው ምናልባት ድምፁ እንደ ልብ ሰው ጋር ደርሶ ላይሆን ይችላል።
አዎ ሊሆን ይችላል። ምን አለ ምናምን እየተባባሉ ነው የተሰማሙት። ዳር ትንሽ ያው እንደ ይሄ በቤት ውስጥ ሲሆንና ውጭ ላይ ሲሆን ምናልባት
ትንሽ ቅሬታ አላቸው። በተረፈ የተሳካ ኮንሰርት ነበረ።
አዎ
ማር እስከ ጧፍና አጼ ቴዎድሮስን ሲያቀነቅን የነበረው ስሜት ትንሽ ለየት ያለ ነበር። ቪዲዮንም ተመልክተነዋል።
አዎ።
በተለይ አጼ ቴዎድሮስን በህዝቡ ጥያቄ መሰረት እንደገና አቀንቅኖታል፣ አስደገሙት።
የመጨረሻ ሙዚቃው ነበር። አዎ፣ የመጨረሻ ሙዚቃው እሱን ነበር።
የዛኔ ሰው አብዷል። በቃ አብዶ ነበር ሰው።
አዎ አዎ።
ምንም አይነት የአልኮል መጠጥ ሳይሸጥ በተሳካ ሁኔታ የተካሄደው የቴዲ አፍሮ ኮንሰርት በሌሎች ክልል ከተሞች ላይ ይቀጥላል ተብሏል።
የመጀመሪያ ኮንሰርት ነው ያለ መጠጥ ስብሰባ በል ወተርና ማማ ነበር አሉ የነበረው ውሃ፣ ከዛ ወተት በጁስ።
ምንም መጠጥ አልነበረም። በ water ነበረ። በወተት፣ በጁስ፣ በለስላሳ መጠጦች ነበር የተሸወደው። ምክንያቱም ምንም አይነት ግርግር ሳይኖር ነው የተጠናቀቀው። በጣም ደስ የሚያሰኝ ነበረ።
አንዲት አይነት ኮሽታ አልነበርም አሉ። ጸብ አይደለም ኮሽታ የለም አሉ።
አዎ፣ ምንም አይነት ኮሽታ፣ የፍቅር ኮንሰርት ነበረ።
በጣም የሚገርም ነበር። አዎ፣
እሱም stage performance ኡ የሚገርም ነበረ።
ከአቀባበላቸው ጀምሮ በጣም ቆንጆ ነበር።
አዎ፣ የፕሬዝደንት አቀባበል ልትለው ትችላለህ።
አዎ፣ በሞተር ከፊት ለፊት ሞተር አለ፣ ሶስት ሞተረኞች።
ነፍ መኪና ቆጥረናቸዋል አይደል?
አዎ፣ አረ ባህር ዳር እንደዛ ራሱ በዛ መንገድ ሁለት ሁለት ሄዶ የሚያውቅ አይመስልም።
15 እንደዚህ የተደረደሩ፣ ከ15 በላይ መኪናዎች ነበር የተደረደሩት።
ማለት እንደዚህ 15 ማለት በ double አድርገህ ማለት ነው ወደ ላይ።
ትልቅ አቀባበል ነበረ። አዎ፣ ተደርድሮ በጣም ነበር የሚያስገርመው።
አዎ፣ በጣም ብዙ ነበሩ።
ልዩ አቀባበል ነበር የተደረገለት። ቴዲ አፍሮ ይገባዋል።
አዎ፣ በደንብ በጣም ዘምሯል።
ስለ አንድነት፣ ስለ ህብረት፣ ስለ ፍቅር ነው ያዜመው።
አዎ
በጣም ደስ የሚያሰኝ መልእክትም አስተላልፏል።
አዎ
Specially አሁን በዚህ ሰዓት ያለው የተወሰኑ ውጥረቶች አሉ።
አዎ
ይሄ ጎሳዊ ነገር፣ ብሔራዊ ነገሮችን፣ እነዚህ የብሔር ተኮር ነገሮችን እናጥፋ የሚል ይዘት አለው።
አዎ፣ የብሔርተኝነቱ። አዎ
በአጠቃላይ ደስ የሚያሰኝ ኮንሰርት ነበረ።
አዎ
በተሳካ ሁኔታ ተጠናቋል።
አዎ
በጣም ብዙ ሰዎች ነበሩ የነበሩት።
አዎ አዎ፣ ይገርማል።
ድብልቅልቅ ያለ ስሜት ነበር የነበረው።
ማለት አሁን ለምሳሌ ታስታውስ እንደሆነ ሚሊኒየም አዳራሽ በተዘጋጀው የጆርካ event ባዘጋጀው ላይ የቴዲ ኮንሰርት ሲሆን እንዴት ሊሆን ነው? ቴዲ ሲጠራ ነበር ታስታውሳለህ? እንደውም እና ምን ያህል ሰው ሊመጣ ይችላል ብለን አሰብን እና አሁን ከዚህ ሁላ ሄዶ ነው እንግዲህ ሰው እና
ከተለያዩ አካባቢዎች ነው የሄደው።
እንግዲህ አዲስ አበባ የሚያዘጋጅ ከሆነ ቴዲ አፍሮ ሊያስብበት ይገባል። ምክንያቱም
የሚገርም ነገር ከውጭም የመጡ አድናቂዎቹ አሉ።
አዎ ሊሆን ይችላል ይመጣሉ።
Purposely እዚህ ኮንሰርት ላይ ለመታደም፣ እዚህ ፌስቲቫል ላይ ለመታደም ከውጭ ድረስ የመጡ ሰዎች አሉ፣ እኔ የማውቃቸው። በጣም ደስ የሚያሰኝ ነገር ነው።
በጣም ምን ያህል አቅምና ምን ያህል የሰው መውደድ እንዳሉ በጣም ነው የሚያስገርመው እውነት ለመናገር።
አንደኛው የወዝወዝ አዲስ ቀስት እዛ ነው የሚገኘው።
አዎ
አሪፍ ጠቋሚ ነው። እያንዳንዱን ነገር ተከታትሎ ነግሮናል። ቪዲዮም ልኮልናል።
አዎ፣ ያሉትን ነገሮች ጠቅላላ 4 ከ10 ላይ ነው ያለቀው፣ እንደዛ ብሎኛል። ገደማ ነው 4 ከ10።
ከምሽቱ 4 ሰዓት ከግማሽ አካባቢ ላይ ሙሉ በሙሉ አልቋል።
አዎ እንደዛ ሙሉ ለሙሉ አልቋል።
ሰው ወጥቷል ያለምንም ረብሻ።
የቴዲ ዘፈን 4 ሰዓት ከ10 ላይ ነው የተዘፈነው።
አዎ፣ የቴዎድሮስ ሁለተኛ ጊዜ የተደገመው ዘፈን 4 ሰዓት ከ10 ነው።
አዎ 4 ከ10።
ከዛ በኋላ እስከ ተኩል ድረስ ሰው ወጥቷል። ያለምንም ግርግር ያለምንም ረብሻ ኮንሰርቱ ተጠናቋል። መጠጥም አልነበረም። በጣም ደስ የሚያሰኝ ነገር ነው።
አዎ
ሌሎች ላይም ሊለመድ የሚገባ ይመስለኛል። ለማንኛውም ቴዲ እንኳን ደስ ያለህ ለማለት እንወዳለን።
አዎ፣ በጣም የተሳካ ኮንሰርት አድርጓል። ከዚህ በፊትም የነበሩትን ነገሮች ታግሶ አሁን በመጨረሻ በጣም አሪፍ ነገር መሆኑ ደስ ይላል።
ተወዳጇ የቴሌቪዥን ዝግጅት አስተዋዋቂ የመኪና ግጭት አጋጠማት። እናውራ ወይስ ሙዚቃ እንስማ?
አይ ሙዚቃ እንስማ እንዴ፣ እናውራ፣ ሙዚቃ እንስማ።
ሙዚቃ ሙዚቃ ሙዚቃ፣ ሞቅ ያለ ሙዚቃ ሸፍራው
ሙዚቃ ይሻላል። ሙዚቃ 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 ወደ ድሮ ነው አሁንም።
ሞቅ ያለ ሙዚቃ እናዳምጥ።
አዎ wow ደስ ይላል።
የአበዴን ለምን አናዳምጥም? የጥምቀት መንፈሱ አልጠፋም።
አዎ እንዴ በጣም በጣም እንዴት ይጠፋል።
ትናንትና እግዚአብሔር አብ ነበረ።
ትናንት እግዚአብሔር አብ ይገባል፣ ዛሬ አቡነ አረጋዊ ይገባል እንዴ?
እንጃ።
አላወኩም። Maybe
አዎ፣ ግን ቅዳሜ ዕለታ ሚካኤል ነበረ።
ሚካኤል ነበር፣ እሑድ እግዚአብሔር አብ ይገባል።
በደማቅ ሁኔታ ነው የተከበረው።
አዎ
እሁድ ዕለታ ደግሞ እግዚአብሔር አብ ነበረ። ስለዚህ የጥምቀት መንፈሱ እንዳይጠፋ ኛኛውን እናዳምጣ።
በጣም ይገርማል። ኛኛው በሃርሞኒካ ምናምን ይዘፈንበታል አይደል?
ኛኛኛው ኛኛው።
ጥምቀት ላይ ይሄ እዛ በጣም
አዎ፣ የሙድ ሙዚቃ ነው። ከዛ ላይ ነው አብዱኪያር ቀነደበው እኮ የአራዳ ልጅ ታዲያ።
ዳኛው ብሎ አመጣ።
ኛኛው ወደ ዳኛው የአበዴን ተወዳጅ የሆነ ሙዚቃ ሰምተን እንደገና እንመለሳለን። WW ን በማስቀደም ምንም ማድረግ አይቻልም ብላችሁ ላኩ፣ መርጠን እንሸልማችኋለን።
ትናንት መቼ ዕለት እንግዲህ የመረጥናቸው አሉ። አሁን ደግሞ ቀጣይ የተወሰኑ አድማጮችን ሸልመን እንለያያለን ማለት ነው።
እሺ፣ ተወዳጇ የቴሌቪዥን ዝግጅት አስተዋዋቂ የመኪና ግጭት አጋጠማት።
ልገምት ለምሳሌ ሄለን አለች፣ ያው አስተዋዋቂ። እስቲ ግን አንተ አውራ።
በቃና ቴሌቪዥን የ Hashtag Time መዝናኛ ዝግጅት አስተዋዋቂ የሆነችው ዳናዊት መክብብ
ዳንዬ ምን ነካት?
ቅዳሜ ምሽት ገርጂ ኢምፔሪያል ሆቴል አካባቢ የመኪና ግጭት አጋጥሟታል።
እሺ
በቦታው የነበረ ሰው መረጃውን ከፎቶ ጋር አያይዞ ላከልን። ዳናዊት ጋር ደወልኩላት። አዎ፣ እኔ ሳልሆን ጓደኛዬ ሲያሽከረክር የነበረው መኪና ግጭት አጋጥሞታል። ከጎኑ ነበርኩ። በአካሌ ላይ የደረሰ ምንም አይነት ጉዳት የለም ብላኛለች። አንድ የቅርብ ሰው ሰርግ ላይ አምሽታ ወደ መኖሪያ ቤቷ ስታቀና ነው የመኪና ግጭት ያጋጠማት። ስለዚህ ተርፋለች።
አዎ እንግዲህ ቀስቶቻችን በጣም ከባድ ናቸው እና አንተ ጋርም ደውለው አንተ ጋር በጣም
በየቦታው ናቸው ያሉት የወዝወዝ አዲስ ቀስቶች፣ ጠቋሚዎች፣ መረጃ የሚነግሩን በአጠቃላይ። ለማንኛውም ወዝወዝ አዲስ ላይ ነው የምትገኙት።
አንተ ጋር ደወሉ። ትንሽ ስልክ አስቸግራቸው እያወራበት ነበር መሰለኝ። እኔ ጋር ወዲያው ደወሉና ዳናይት የምታሽከረክረው መኪና አደጋ ደርሶበታል ምናምን አለኝ። በጣም ደንግጬ ነበር። እኔ እንደውም ከወሬው ይልቅ እሷ ምን ሆነች ብዬ ነበር የደነገጥኩትኝ።
አዎ፣
ግን ስንደውልላት እሷ እንዳልነበረች ሌላ ሰው እያሽከረከረው እንደነበር ነው የነገረችን።
ከጎኑ ተቀምጣ ነበረ።
ያው ዝነኛ ስትሆን ችግር ነው አንዳንዴ።
አዎ፣ መኪናው ተመቷል። ዋናው መትረፋቸው ነው።
አዎ በጣም
ምክንያቱም ቅዳሜና እሁድ በርካታ በዓላቶች የነበሩበት፣ የተለያዩ ሰርጎች የነበሩበት ቀን ነው እና በብዙ መንገዶች መኪና ሊሽከረከር ይችላል።
አዎ
ስለዚህ አሁን እሷ እንግዲህ ሰርግ አምሽታ ነው የገባችው።
አዎ ተገጭተውም ስለሆነ ያው መቼስ ለምን ለምን ተገጨ አይባልም።
አዎ እኮ ማንም እንደዚህ የሚነዳው ሰው ራሱ አንዳንድ ጊዜ ጠጥቶ የሚነዳም ሰዎች አሉ።
አዎ ሊኖር ይችላል። አዎ
አዎ፣ እና እንደዚህ አይነትም ሰው ሊሆን ይችላል የገጫትና
አዎ ያቺ አሁን እንትኗን ደግሞ ትተዋታል። አሁን እቺ check ማድረጊያዋን የሆነ ሰዓት
ምሽት ላይ በፊትም አያደርጉም ነበር እኮ።
አዎ የሆነ ሰዓት ላይ ይዘጉት ነበር። አሁን ደግሞ የሽጉጥ የሚመስለውን ነው ይዞ የሚቆሙት speed መቆጣጠሪያው። ያንኛውም ደግሞ ቢደረግ ጥሩ ነው።
ዝቅ ያልክበት
ዝቅ ያልኩበት
የመጀመሪያ ጊዜ ሲመጣ ዝቅ ብለሃል አሉ።
ሽጉጥ መስሎኝ።
ለማንኛውም እንኳን እግዚአብሔር አተረፈሽ። ዳናዊት ዘበናይ ናት። የደስ ደስ አላት።
አዎ በጣም ተወዳጅ ነው። ኧረ በስመ
የሆነ ስስስ ፈገግ ስትል dimple ሏ ደስ ይላል አይደል?
አብ አታሳሸኝና በምታመጣቸው style ኦች ራሱ ሴቶች የሚቀኑባት ይመስለኛል። እውነት ለመናገር ማለት ይቺ ምናምን እንደውም አንድ በጣም ማረሰው የኔ ጓደኛ እዛ ቁጭ ብለን ማለት ነው ይቺ ልጅ ግን በጣም ትለብሳለች የድሃ ልጅ ሳትሆን አትቀርም አለች። ማለት ይቺ ልጅ በጣም ትለብሳለች የድሃ ልጅ ሳትሆን አትቀርም እና በጣም
ብዙ ተከታይ ብዙ ወዳጆች አሏት።
በጣም
በድጋሚ እንኳን አተረፈሽ።
አዎ በጣም በጣም 7 ሰዓት ላይ ነው የተደወለው።
በጣም አስደንጋጭ ነበረ የሰማንበት moment። ሌሊት 7 ሰዓት ነው የተደወለው።
5 ሰዓት አካባቢ ምናምን ሊሆን ይችላል እንግዲህ።
አዎ፣ ከፎቶ ጋር ነው መረጃውም የተላከው። መኪናው ተገጭቷል፣ እውነት ነው።
አዎ
ዳናይትም በመኪናው ውስጥ ነበረች።
አዎ
መረጃው ሲያደርሰን እሷ ነበረች የምታሽከረክረው ብሏል።
አዎ።
ስናጣራ ደግሞ እሷ ጋር ስንደውልላት አይ እኔ ከጎን የተቀመጥኩት ሲያሽከረክር የነበረው ጓደኛዬ ነው ብላለች።
አዎ።
ስለዚህ
ዋናው ነገር እንኳን ተረፋችሁ አዎ ለማለት ነው።
ዋናው መትረፏ ነው። አዎ፣ ተወዳጇ የቴሌቪዥን ዝግጅት አስተዋዋቂ ዳናዊት ናት። የመኪና ግጭት አጋጥሟታል።
እንቋጨው።
ቋጨ ነው።
እንግዲህ አድማጮቻችን ብዙ ስፖንሰሮች አሉን። ከስፖንሰሮቻችን መካከል ኪንጎ አንዱ ጃኖ ቢራ ነው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።